Sexual አለመጣጣም ትዳር ያፈርሳል። እኔና እሷ ብዙም አንስማማም፣ ብዙ ነገር አንስማማም። በቃ ጭቅጭቅ ነው በቃ።
ሳንተማመን ነው የምናውቀው።
ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? ከአርካፍል ቤተሰቦች
እኛ አለን፣ እንደተለመደው መተናል። ዛሬ ደግሞ ለየት ባለ መልኩ ለእናንተ የሚጠቅምና አስተማሪ ይሆናል ብለን አሪፍ ይዘት ይዘን መተናል።
ወጣ ያለ ነገር ነው፣ ግን እኔና እሷን እስኪ እኔ የራሴ ሶስት ጥያቄ የራሴ የምለውን ማለት ማንንም እንትን ሳልል ማለት ነው። በጣም search አድርጌ ነው ባይዘው ያገኘሁት እና ለመመለስ እንግዲህ ready ነሽ? ዝግጁ ነሽ አንቺ?
ብያለሁ።
እኔም እንግዲህ እመልሳለሁ ብዬ ተነጋግረን ነው። አንቺ እኔ የማላውቀውን ሶስት ጥያቄ አዘጋጂ፣ እኔ ደግሞ አንቺ የማታውቂውን ሶስት ጥያቄ ላዘጋጅና ካሜራ ፊት ቁጭ አድርገን እኩል እንመልሰዋለን ብለን ያሰብነው ነው። ሶስት ሀሳቦች ይዘን ቀርበናል።
እና ደግሞ ጥያቄዎች የሱ ምን እንደሆነ አላውቅም፣ የኔ ምን እንደሆነ ምን እንዳዘጋጀውለት አያውቅም። እናንተ ፊት መልሱ ምን ይሆናል፣ የኔ መልስ ምን እንደሚሆን አብረን እናያለን።
አይከብድም ብዬ አስባለሁ። አንቺ ግን ከባድ ነው የሚሆነው።
ያው በፍቅር ሁኔታው በፍቅር ውስጥ ያሉ ጥያቄዎች ስለሆኑ ያን ያህል የሚከብድ አይመስለኝም። ግን እናንተ
ግን ምን ግን ስትይ
ወደ አንተ አይደለም፣ ግን እናንተ ቁጭ ብላችሁ ማየት አለባችሁ።
ያላደረጋችሁ ቤተሰቦች እንግዲህ subscribe አድርጉ፣ እንድታበረታቱን እንፈልጋለን።
አዎ፣ like እና share ም እንዳይረሳ፣ እንደተለመደው ቤተሰባችን ሁኑ እያልን አሁን ወደ ጥያቄ፣ የትም እንዳትሄዱ።
እኔ ነኝ መጀመሪያ የምጠይቀው ይሄን ጥያቄ። መጀመሪያ ጥያቄ እኔ ልጀምር፣ አንቺ ትጀምሪያለሽ?
ጀምር፣ ችግር የለውም። እኔ አልፈራም።
እኔ እጀምራለሁ። የመጀመሪያ ጥያቄሽ ያው ለእኔ ማለት ነው።
እሺ። እሺ።
የማስታወስ ችሎታዬን ባጣ መጀመሪያ ስለ እኔና ስለ አንቺ የምትነግሪኝ ነገር ምንድን ነው? ማለት እኔ እንዳስታውስ ማለት ነው። ለምሳሌ ማስታወስ ችሎታ ገብቶሻል ጥያቄው? ማስታወስ ችሎታዬን ማስታወስ ባልችል በቃ already ማስታወስ አልችልም።
አንተ በቃ ማስታወስ አትችልም። Every ነገር ረስተሃል። እኔንም
እንዳስታውስሽ፣ አንቺነትን እንዳስታውስሽ ምንድን ነው?
እኔ የማደርገው አክሱም ይዤ ነው የምሄደው።
ከዛስ?
እና አክሱም ይዤ ማለት every ነገር ከረሳክ ምንድነው አብዛኛው በፊልም በምናያቸው እና አንዳንድ መጽሐፍ በምናነባቸው ማስታወስ የተሳናቸው በቃ በሆነ ሂደት ላይ accident ደርሶባቸው ማስታወስ ሲያቅታቸው ድሮ ያሳለፋቻቸው መንገዶች የሆኑ የተከናወኑ ነገሮች እዛ በመሄድ ያ ነገር ማከናወን አለበት።
ለምሳሌ አክሱም ወሰድሽኝ።
አክሱም ወስዳለሁ ከተቻለ ያው እንግዲህ ወረቀት ምናምን ይኖረኛል የሕክምና፣ ስለዚህ አክሱም ዩኒቨርሲቲ ግቢ አስገባዋለሁኝ። እዛ የተቀመጥንባቸው ቦታዎች፣ ኤልዲዎች፣ walk የምናደርግባቸው ቦታዎች።
እንኳን ሳያመኝ አሁን ራሱ ማለት ነው feel እያደረኩት ነው እነሱን ቦታዎች።
እያንዳንዱ ቦታዎች ማለት እኔ እያንዳንዱ በስንት ሰዓት እና ስንት ደቂቃ የት እንደምንቀመጥ ቦታ still ራሱ ስለማረሳው በዛች ሰዓት ያው text ነበር more የምናወራው፣ በ text እያደረኩኝ ብቻ ምን ልበልህ ያንተ ማስታወስ ለመመለስ አክሱም በቃ አክሱም ዩኒቨርሲቲ ግቢ ላይ ያደረግናቸው፣ walk ያደረግናቸው፣ የተቀላለድናቸው ብቻ ያሉ moment ኦች የፍቅር ጊዜያቶች የነበሩትን እነሱ እንድታስታውስ ይረዳዋል ብዬ አስባለሁ።
ለማስታወስ ይከብደኛል። በዚህ ሞቼ ራሱ ማረሳቸው ቦታዎች ናቸው።
አዎ፣ ለዛ ነው።
እንደውም ማስታወስ ቢቻል ሞቼ ራሱ ማረሳቸው ናቸው። ደስ ይላል። በዚህ በጣም thank you። እኔ አላሰብኩትም ነበረ።
ችግር የለውም። አንድ ካንተ አንድ ከኔ።
ይሁን።
ስለዚህ ተረኛው እኔ ነኝ።
እኔ ሰነፍ ነኝ by the way። እሺ።
አይ አትፍራ፣ ቆፍጠን። አዎ። እሺ የኔ ምን ይላል? ጥሩ ኑሮ መኖር ማለት ላንተ ምን ማለት ነው? ምን አይነት ኑሮ ብትኖር ነው ጥሩ ኑሮ ነው ብለህ የምትወስነው አንተ?
ለእኔ ከባድ ነው የምለው ይሄን እኮ ነው።
አይደለም።
እኔ ጥሩ ኑሮ ማለት ከአንቺ ጋር ነው ዞሮ አይደለ? ምን አይነት ጥሩ ኑሮ ብንኖር ብለህ የምታስበው ነው?
በቃ አሁን ላይ ከኔ ጋር እየኖርክ በቃ ጥሩ ኑሮ እየኖርኩ ነው የምትለው ምን ላይ ምን ምን ሲኖር ወይ ምን ስታረግ ነው?
Safe ነው ብለህ የምታስበው ኑሮ ምንድን ነው? ለእኔ ጥሩ ኑሮ ብዬ የማስበው በተለይ ከአንቺ ጋር ሲሆን ማለት ነው። ከአንቺ ጋር ሲሆን ጥሩ ኑሮ ብዬ የማስበው ለምሳሌ በቃ አለ አይደለ እኔና አንቺ safe የሆነ ቤተሰብ የሆነ ቤት ኖሮን፣ በተለይ ቤት ኖሮን wish የምታደርጊው ነገር አለ፣ በሰፊው wish የማደርገው ነገር አለ። ግን በቃ የሆነ ቤት ካለን፣ በቃ ቤተሰብ ልጆች ምናምን ካሉን፣ በቃ ከአንቺ ጋር ዝም ብሎ መኖር እኔ የምፈልገው በቃ እድሜ ልኬን ደስታ ደስ ብሎኝ መኖር ነው እንጂ እንደዚህ ይሄን ያህል በብር ላይ ብዙም issue አይደለሁም። ይሄን ያህል ምን ያህል ብር ይሄን ያህል ብር ቢኖረኝ ምናምን የምለው ነገር የለም። ግን ከእሷ ጋር በቃ ትንሽዬም ነገር ቢሆን ጭቅጭቅ የሌለበት፣ ሰላም የሆነበት፣ ልጆች ኖሮት በቃ የተንጫጩ ቢሆን አለ አይደል ያ vibe።
Stable የሆነ
አዎ በቃ stable፣ በቃ ይሄ የማያሰጋ ኑሮ አለ አይደለ?
የሆነ ጭንቀት የሌለበት፣ በጣም ጭንቀት በቃ ያልበዛበት ኑሮ ቢሆን ለእኔ perfect ነው እንጂ ይሄን ያህል በተመን ላስቀምጥ አልችልም። ምናምን ይሄን ያህል ብር፣ ይሄን ያህል መኪና የምለው ነገር የለም። Wish ልናደርግ እንችላለን። የምንጠላው ነገር ቢሆንም ግን ለፍቅሬ ለእኔ ከእሷ ጋር ለመኖር በቂ ነው። ትንሽ ትንሽ ነገር stable የሆነ ነገር። ከዛ አንቺ ጋር ለመኖር ብዙ እንትን አልልም። ሰፊ ነገር አላስብም። Thank you.
ችግር የለውም። እሺ፣ ሁለተኛ ጥያቄ።
ሁለተኛ ጥያቄ እሷን እንጠይቃት። ሁለተኛው ሁለተኛ የምጠይቃት ጥያቄ እንግዲህ መከራዬን በልቼ ያገኘሁት ጥያቄ ነው እና ለእኔም ያው ደስ የሚል ጥያቄ ነው ብዬ ነው የማስበው።
ጥያቄ።
የሚመለስልኝ መልስ ማለት ነው። እንግዲህ እንዳትፈሪ።
ኧረ በፍጹም።
እንዳትፈሪ።
በፍጹም።
እሺ፣ ሁለተኛው ጥያቄያችን ምንድን ነው የሚሆነው ስንል የሆነ ሰው ምን አይነት ምክንያት እኔን እንዳፈቀርሽ፣ ማለት እኔን እንድታፈቅሪ እንደቻልሽ ቢጠይቅሽ ምን ትመልሽለታለሽ?
እንግዲህ አንድ ሰው መጥቶ ለምንድን ነው ቴዲን ያፈቀርሽው? ለምንድን ነው የወደድሽው? ለምንድን ነው ያንቺ ያደረግሽው ቢለኝ
አቤት አገላለጽ፣ አቤት አገላለጽ። እሺ።
ቢለኝ ጸባይክ ነው። እኔ አንተ እንደወድ ያደረገኝ ጸባይክ ነው። በጸባዩ በጣም ይለያል። በጣም የዋህ፣ ምስኪን እና በጣም ለየት ያለ ሰው ነው እና
የትኛውን ጸባይን ማለት brief ብታረጊው ብዬ ነው እኔ አሁን እኔ ራሱ እንዳውቀው ማለት ነው ጸባይ።
በጣም የዋህ ተጫዋች ነው፣ አሳቢ ነው፣ በጣም ሚስኪን ነው። በቃ እኔ ቃላት የለኝም እውነት እና
Thank you.
እችን ፈልገሽ አይደለ ለአንቺ መሞገሻ ነገር
አይ እቺ ደስ ትላለች አገላለጽሽ እና እስኪ
አዎ፣ እና እንግዲህ ዋናው ሰው መልኩ፣ ሀብቱ፣ ኪሱ ምናምን ምንም ትርጉም የለም። ያ ነገር ጠፊዎች ናቸው እና ሊያኖርክ አይ ይመጣል።
ስለሌለኝ ስለሌለኝ አይደለም ማለት።
ይኖራል ይመጣልም። ምንድነው አንድ ሰው ልጅ አብሮ ለመኖር ትንሽ ቤትም ብትሆን ትልቅ ቤቱም አስፈላጊ ባህሪ ነው። የሰው ጸባይ ነው፣ መተሳሰብ፣ መደጋገፍ ሆኖና ያ ነገር ይቀጥላል ህይወት። ግን ይሄ በሌላ መልኩ በመልኩ or በገንዘቡ ብለን ከገባን ግን ገንዘቡም አላቂ ነው፣ መልኩም ጠፊ ነው። ስለዚህ ባህሪ ነው የምወደው ባለቤቴ።
በጣም
አመሰግናለሁ።
በጣም ነው የማመሰግነው። በዚሁ አጋጣሚ ደስ የሚሉ መልሶችን እየተመለሰልኝ ነው እና ድጋሚ ፍቅሬን update እንዳደረግ ነው እያደረገችኝ ያለችው። በጣም አመሰግናለሁ።
እሺ፣ አሁን ደግሞ ወደ እኔ መጥቷል ተራው። ደህና ነህ?
ደህና ነኝ እኔ በጣም ደህና ነኝ።
እሺ።
ልጠየቅ ስል ባይዘው ልቤ ይላል በጣም።
አዎ፣ ለዛ ነው ደህና ነህ የምልህ፣ ለዛ ነው። ተረጋጋ።
እኔ ስለምረሳ ነው ባይዘው ቤተሰቦች።
አይዞህ አይዞህ አይዞህ። አሁን ድጋሚ ሁለተኛ ጥያቄ የኔ ተራ ነው።
ይሁን።
በቅርቡ ላንተ ያደረኩልህ ምርጥ የፍቅር የተሞላ ተግባር ምንድን ነው ወይ የትኛው?
በቅርቡ ነው? ነው በጠቅላላ እስከዛሬ ካረግሽልኝ ነው?
አዎ፣ በቅርቡ። አይ በቅርቡ በቅርቡ ወይ ጠቅላላማ ስንቱ ዘርዝረህ ትችለዋለህ።
አይ ቢያንስ ሚዛን የደፋውን ለማውራት ነው። እሺ፣ በቅርቡ okay፣ አዎ አልረሳውም።
እኮ።
ማለት የማስታውሰው አንቺ ላይ ያሰብሽው ላይሆን ይችላል በእርግጥ እና እኔ የማስታውሰው ምን አለ መሰላችሁ family፣ ስራ ቦታ ደብሮኝ ነበረና ደውዬላት በቃ እባክሽ mood ኤ ተጨርቧል ምናምን ምናምን ብዬ ደወልኩላት ሰዓት ላይ በቃ ማለት እንደዛ አውርቻት ምናምን ደብሮኝ ነው። ያው ቤት ስመጣ ትንሽ በቃ ዝም ብዬ በቃ ፊቴ ድንገት ጠቁሮባት ከሆነ ቀድማ እንድትረዳኝ በሚል ነገራት ነበርና ቤት ስመጣ ቤተሰብ ቤቱ በቃ ፏ ብሎ ምናምን ምግብ የሆነ ነገር ተዘጋጅቶ በጣም በቃ ለየት ያለ ነገር ዘፈን ከፍታ ምናምን ማለት refresh በቃ ራሷ ሌላ እንትን ውስጥ እንድገባ ማለት ነው። እና በቃ በጣም ደስተኛ የሆንኩ ታስታውሻለሽ እሷ?
አዎ።
እና በጣም እሷን ቀን እኔ አልረሳትም። በቃ ዘፈን ከፍታ ስመጣ በቃ እየደነሰች በምን ሞራል እንደመጡላት እኔ በጣም ደብሮኝ በነበረበት ሰዓት ያንን ረስቼ ከእሷ ጋር ረስቼው በቃ ትቼው update በቃ refresh አድርጌ የሄድኩበትን ያንን የቅርብ ያሁን የቅርብ ሰዓት ስለሆነ እና እሱም አልረሳም።
አመሰግናለሁ በእውነት።
እሷ ነች ለእኔ ትልቋ።
አዎ፣ በዚህ አጋጣሚ ምን ልላችሁ እፈልጋለሁ፣ እንደዚህ ባለቤቶቻችሁ የተከፉ ከመሰላችሁ or ብቻ ያዘኑ ከመሰላችሁ ፊት ላይ ባለው ነው ያን ያክል ትኩስ ማውጣት አይጠበቅባችሁም።
አንድ ሁለት ሻማ የ10 የ12 ብር አለች። እሷን ገዛ አርጋችሁ ቆረጥ ቆረጥ ክብሪታችሁ ልኩስ አርጋችሁ
ቆረጥ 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 አርጋችሁ By the way feeling ኡ ሌላ ነው ማለት ይቀይራል። ሌላ እንትን ነው የሚያደርገው። ሌላ ማለት ወደ ሌላ ሀሳብ ነው የሚቀይረው። ከዛ ውስጥ ባንዴ ነው የሚያስወጣው።
በጣም ቤቱ ድምቅ ይላል። እና በቃ ሌላ ምንም አያስፈልግም። ሻማ ከበራበት ቤት ራሱ በጣም ደስ የሚልና የ romantic time እንድታሳልፍ ያደርጋል። ሞክሩት፣ ይጠቅማችኋል። ግድ የላችሁም።
አዎ በጣም ጎበዝ ነች። By the way የኔ ባለቤት ስለዚህ በዚህ ሰው update በማድረግ በጣም ጎበዝ ነች። ግን እሷ ስትናደድ ምናምን ግን እኔ አልችልበትም። ተሰጥኦ አልተሰጠኝም። እንግዲህ እስኪ አስተካክላለሁ ብዬ አስባለሁ። ሶስተኛውና የመጨረሻው ጥያቄ የምጠይቃት እሺ፣ ለሳምንት ማንነት መቀያየር ብንችል በእኔ ቦታ ሆነሽ ምን ማድረግ ትፈልጊያለሽ?
እሺ።
ለሳምንት ማንነት ብንቀያየር ያ ማለት አንቺ ወንድ ብትሆኚ እኔ ሴት ብሆን፣ የኔን ሴት መሆን ታዩና አንቺ ወንድ ብትሆኚ
አዎ አንተ እኔ አንተ መሆን ጥያቄ እንደሱ አንተ ሮዚ ሆነህ እኔ ቴዲ ብሆን።
በቃ ምን ማድረግ ትፈልጊያለሽ በእኔ ቦታ?
ደስ የሚል ጥያቄ ነው። ማለት የመቀያየሩን ሳይሆን ጥያቄው ደስ ይላል ነው። አንተ ሁኜ እኔን እንዴት እንደምትወደኝ ባውቅ ደስ ይለኛል። በቃ አሁን እኔ የሚሰማኝ ስሜት አለ ለሱ ማሳየው እና የሚሰማኝ የሆነ ብቻ በደንብ ላልገልጸው እችላለሁ፣ በደንብ ላላሳየው እችላለሁ። እና እሱ ሆኜ ማለት የሚያሳየኝ ፍቅሮች አሉ በተግባርም በምን በምን፣ ግን የሆነ በቃ በደንብ ይሰማው ለእኔ የልብ ትርታው በቃ ያ ነገር ማወቅ እፈልጋለሁ። ለእኔ
አንቺ አዎ እንዴት እንደሚወደኝ ማለት ነው። እንዴት እኔ ሲያይ ሮዚን ሲያያት ምን አይነት እይታ እንደሚያያት ይሄ የሚገርም እንትን ነው።
በቃ እኔ እንዴት እንደምትወደኝ በቃ ስለኔ ስለኔ ምን ያልጠበቅም ነበር።
By the way መድኃኒዓለምን ጭራሽ ያልጠበቅኩት ማለት የተለየ ምንድን እንደምትመልሽልኝ ይሄን ጥያቄ ሳምንት ስለው ምን ልትል ነው ምናምን ብዬ ነበር ያሰብኩት። ማለት ቀለል አድርጋ ነው የመለሰችው።
ወንድ ስለሆንክ እንግዲህ ችኮቻ ያለው አልልም።
አሁን ገባሽ እኔን እንዴት እንደምታፈቅረኝ ማየት።
በቃ ማለት ከኔ text ሲላክልህ ምን እንደሚሰማ የሆነ አክሽኖች አሉ፣ የልብ ትርታ የሚሰማ አንዳንዴ በቃ ተሰምቶ ብቻ አንተ ውስጥ የምትይዘው ነገር አለና
ከባድ ነው። እሺ ይሄ ተመልሶልኛል።
እሺ
በጣም thank you።
አመሰግናለሁ።
Thank you።
የመጨረሻውና የኔ ጥያቄ ሶስተኛው
ሶስተኛው የመጨረሻው ጥያቄ።
ከ cheat ና ከውሸት ውጪ የፍቅር ግንኙነት ምን ሊያፈርሰው ይችላል?
Okay፣ ከ cheat ይሄ ለሁላችሁም ጥያቄ ይሁን።
ለእናንተም ጥያቄ ሊሆን ይችላል።
Cheat ከማድረግና cheat ትዳር ውስጥ cheat ማድረግና ከመዋሸት ውጪ ሌላ ትዳር ሊያፈርስ የሚችል
ከ cheat ና ከውሸት ውሸት ትዳር ላይ ሊያፈርሰው የሚችል ምንድን ነው ብለህ የምታስበው?
Okay፣ አንደኛ አለመከባበር ነው። ማለት የሁለቱ ቦታ አለመሰጣጠት፣ የሚስት ቦታ ቦታዋን የባል ቦታውን ተከባብረው መኖር መቻል አለባቸው። ማለት የመናናቅ አለመኖር በትዳራቸው ውስጥ እሱ ከምንም በላይ ትዳር ያፈርሳል። ሌላ I don't know፣ በእኔ አላውቀውም። Sexual እንትን አለ፣ በ sexual አለመጣጣም ይሉታል።
Okay።
እኔ I don't know፣ እስካሁን እኔ አላውቀውም። እና እንደውም ትልቁና ትልቁ ጉዳይ ብሎ የሚያወሩት ይህን ሀሳብ ያነሱታል። በ sexual አለመጣጣም ትዳር ያፈርሳል የሚባል ነገር አለ።
ይባላል።
ብዙ ናቸው። ሶስተኛ by the way ውሸት ትልቁን ይዞታል።
Cheat ም አለበት።
ትልቁን ሶስተኛ አዎ ውሸት ልልሽ ነበረ፣ ውሸት ተብሏል። በቃ እኔ ነኝ ይሆኑልኝ አለመተማመን። ግን እንደ ጥያቄ አንቺ የምትጨምሪ ካለ ብትጨምሪ ደስ ይለኛል። የኔን ጥያቄ እኔ Sexual አለመጣጣም እና በማን አልኩሽ አሁን?
እንደ ቦነስ አለመከባበር አልክና አብዛኛው ገልጸኸዋል።
አለመከባበር አልኳት። አንቺ እስኪ።
ጭቅጭቅም ካለ ቤቱ በጣም ከባድ ነው። ጭቅጭቅ ቤት ያፈርሰዋል።
አዎ አለመተማመን፣
ገባ ወጣ፣ ቅናት ቤት ያፈርሳል።
አዎ ለካ ቅናት cheat ውስጥ አይመደብም።
አብዛኛው የሚቀኑት ሴቶች ሳይሆን ወንዶች ናቸው ብዬ አስባለሁ። ሴቷ ወጣች ገባች በጣም ቁጥጥር ሲበዛ ሴቷ እንድትሄድ ወይ ትዳራቸው እንዲቋረጥ እንዲበተን ያደርጋል። እና አንዳንዶች ደግሞ ላቋርጥ ይቅርታ፣
እሺ ችግር የለም።
ብዙ አይደሉም ግን ምናልባት አንዱ ወይ ከአንዱ ልጅ ካልወለደ በቤተሰብ ተጽዕኖ ትዳር ሊፈርስ ይችላል።
የቤተሰብ ተጽዕኖ by the way የቤተሰብ ጣልቃ ገብነት
እሱም ባይፈልግም ወይ እሷን ባትፈልግም በአባቱ በኩል በቤተሰብ በሱ በኩል ወይ በሷ በኩል በቃ
አይ በልጅ ባለመውለድ ብቻ ሳይሆን የቤተሰብ ጣልቃ ገብነት ሶስተኛ ወገን ትልቁን ቦታ ይዛል።
የቤተሰብ ጣልቃ ገብነት
እንዲሁም የእሷ ቤተሰብ አለመውደድ ወይም የኔ ቤተሰብ እሷን አለመውደድ dominate ያደርጋሉ ቤተሰብ ላይ፣ ማንነት ላይ ወይ እኔ ላይ ወይ እሷ ላይ ያደርጋሉ እና ቤተሰብ ጣልቃ ገብነትን ማስወገድ፣ ይህንን በሌላ ርዕስ በሰፊው እንመጣበታለን።
እንወያይበታለን። ዛሬ ግን ያዘጋጀነው ሶስት ርዕሶችን ነው። ቤተሰቦቻችን፣ ዛሬ ያስብንላችሁ ያዘጋጀነው ሶስት ጥያቄዎችን ነበረ። ሶስት ሶስት ጥያቄዎችን በሌላ ጊዜ ጥሩ ጥሩ ነገር ይዘንላችሁ እንመጣለን።
እና እናንተ ጥያቄዎቻችን እንዴት አያችሁት? አሪፍ ናቸው። ሌላም እንዲጠየቁ ወይ እንድንመልስላችሁ ጥያቄዎች የምትፈልግ ከሆነ comment ኣችን ክፍት ነው። እዛ መጻፍ ትችላላችሁ።
በእኛ እይታ እስኪ እንመልስላችሁ፣ መልሱታላችሁ። የተቸገራችሁት ካለ ምናምን ይኸኛውን እስኪ መልሱ፣ በእናንተ እይታ እንዴት ታዩታላችሁ ብላችሁ ጥያቄ ጻፉልን። እነሱን እንመልሳለን። እኛም
እንወያያለን። የሚያጨቃጭቀን ከሆነ እንጨቃጨቅበታለን። ሌላው አሪፍ ጊዜ
የምናደርገው በዘበኛ እና ብዙም አንስማማም፣ ብዙ ነገር አንስማማም። በቃ ጭቅጭቅ ነው በቃ።
ሳንተማመን ነው የምናውቀው። እና በዚህ አሪፍ time ያሳልፈናል። ደስ የሚል መልሶች እና ደስ የሚል ጥያቄዎች ነበሩ።
የፍቅር ጭቅጭቅ ነው። ብና ጭቅጭቅ ስናንስማማ ሳይሆን በሌላ እንዳታስቡት፣ የፍቅር አለመግባባት ነው። እንወዳችኋለን። የታር couple ቤተሰቦች።
በጣም ነው የምንወዳችሁ የምናከብራችሁ።
Subscribe።
Subscribe እና follow አይጣል
Subscribe ቢያንስ እስኪ ከፍ እናድርገው፣ ከፍ እናድርገው። Like ስትጀምሩ like አድርጉልን። ቤተሰቦቻችን እንወዳችኋለን፣ በጣም እንወዳችኋለን።
ይህንን ሙሉ አይታችሁ comment እንደምትጽፉልን በሙሉ ተስፋ እናደርጋለን። እንወዳችኋለን። Bye።